እያረበረበች እያረበረበች ሸዋ ላይ ከረመች። ኧረ ነይ ጉብሌ ጎምላሌ፣ ኧረ ነይ ጉብሌ ጎምላሌ።
ዳምጠው ዳምጠው።
አቤት።
አንተ በዚህ ሆነህ ነው ወይ ብንጓደል ብንጓደል ያጣው?
እዚሁ እኛ የለ በዚህ በኩል ይሻላል ብዬ።
ደግሞ በዚህ ተመቼ ወዲህ ነው መጣ?
ይሄ አልተነካም ሳሩ ለም ነው ይሄ እንትኑ ረግረጉ።
እንደው አንተ እኮ ነው የምልህ ሰል እኮ ታውቃለህ። እሙት
ለአህዮችም ለበቅሎችም ለአህዮችም ይሆናል ብዬ ከብቶችም ገና
ለቤት ቁራሽ እንዲያው ልቅመስ ብለህ ያልመጣ ምን ሆነህ ነው አንተዬ?
እዚህ ቅድም ዝም ብሎ ረፋድ ላይ እንቅመስ ላይ ጊዜ ጓደኛ ቀማመስኩና ብዙም አላሰኘኝም። እንዲያው ሆዴም እንዲያው ዝም ብሎ ምን እንደሆነ ተከረሰርሶብኛል። ዝም ብሎ
ምን እንዳያማህ አንተ
የለም እንዲያው
ምን ሆነህ ነው?
ነገር ነው ይሁን ነገር እንትን ብሎ እንደው ህልም ቢጤ ነው መሰለኝ እንደው ይመስለኛል።
ህልም
አሁን
ምን ሸጋ ነው መጥፎ ነው? እንዴት ነው ነገር?
ይኸውልህ ይመስለኛል፣ እኔ አላውቅም ብቻ ይኸውልህና ብርቄ ልታገባ ይመስለኛል። አሁን ልክ የሆነ ዝም ብሎ ያልሆነ ዥልፈጥፋጣ የሆነ ሰውዬ እንዲህ ጠየም ወገግ ያለ ነው። አሁን እሱን ልታገባልህ ስትሰነዳዳ ሌላ የሚወዳት ደግሞ ዝም ብሎ የፈርሱ ውጥርጥር ያለ ሸጋ መልከ መልካም አጠር ያለ መካከለኛ ቁመት ያለው እንትን ብሎልህ ይከተላታል። ከዛ ልህ ሂዶ ሊያናግራት እንትን ሲል በቃ እንዳልሆነ ታች ላይ አውርዳ ምናምን ተጥሏለች። እንዳትከተለኝ እንዳትነካኝ
እህቱን ይህን አሁን
አጭሩን ይሄን መካከለኛ ቁመት ያለው ሸጋውን እኔ በቃ ያን ነው ማገባ ያን ነው የምወደው ምከጅለው ብላ ተሞላፍጣ ብታይ እንዳልሆነ ሆና እንደው በቃ እንዳልሆነ አድርገው እህት ሄዳለች ጥሎ አዛለህ እንዲያው የፍጥምጥም ብሎ ነገሩ ሁሉ እንዳለ በነጋታው ይመስለኛል ሰርጉ ተሰርጎ ነጭ ነጭ ለብሰው ከዛ ከሞጋጋው ጋር ሊጋቡ ሲሉ እንደው ብዬ ብርቅቅ እላለሁ በህልሜ።
ጠይሙን ሸጋውን ያልኸኝ እሺ፣
ሊጋቡ ሲሉ እንደው በነጭ እንትን ብለው እንደው ተሰርጎልህ በቃ እንዳልሆነ ሆኖ ሸጋ ሸጋ ሆኖ ሊጋቡ ሲሉ እኔ ብርግግ አልሁኝ።
ይህ ነገር እንዴት ነው?
እና በዚህ
ዳምጣው ይኸውልህ፣ አሁን ህልም መቼም እንደፈቹ ነው ነው የሚባል። ህልም አይቋረጥም ብዬ እኮ ነው ዝም ብዬ አደመጥሁ። ይኸውልህ ህልም ሲፈታ ነው የምልህ፣ በስምም ይፈታል። አሁን ብርቄ ምንጊዜም ብርቄ ናት። ብርቄ ብርቄ ነው በቃ ብርቅ ነው ነው የምልህ። ብርቄ ብርቅ ነው እና በስም ይፈታል፣ በመልክ ይፈታል። እውነቴን ነው። ህልም እንደፈቺው ነው ብዬ ነው እና ሁሉም እንትን ስላለው መልክ መልክ ስላለው እንዴት የሰውየው ስም ማን ነው? የሰውየው ስም ያ ማን ነው? ሞልፋጣ ገልፋጣ ያልኸው?
እኔ ስሙንስ እንደው የታባቱን አላውቀውም። እኔስ እንደው አላውቀውም። እንደው ፍክም አይለኝ እንደው
እና እንዴት ነው? አይ እንዲያማ ይኸውልህ ስሙን ታወቀው ቀላል ነው ብዬ ነው።
እንኳን ስሙን እንትኑን ይሄ መልኩን ራሱ ዘንዳ ዘንዳውን እንደው በደንብ ፍክ አይለኝም።
ኧረ
እውነቴን ነው የምልህ። እንደው ያኛው ብቻ ነው ያ መካከለኛ ቁመት ያለው ሸጋው እሱ ብቻ ነው እንትን።
እና ያኛውስ መልኩ እንዴት ነው? ቅጣቅጡ አሁን ሁኔታውን ስታየው ያኛው
አጭሩ ኧረ ያስ ፍክም አይለኝ እንደው ዝም ብሎ እንደው እንደ ርቀት አለ አይደል ዝም ብሎ እንደው ውልብ ብሎ እንደሚሄድ እንደዛ ነው ዝም ብሎ የታየኝ እንጂ እንደው በደንብ አላስተዋልኩም። ግን እንደው ዝም ብዬ እንትን ስል የሆነ ጠየም ያለ ነገር ነው፣ ቀጠን ብሎ ዝም ብሎ ረዘም ያለ እንደዛ ነው የሚመስለው።
ነው በቃ ነው በቃ ነው በቃ አየህ ነው በቃ ይኸውልህ እሱ ነው በቃ።
ምንድን ነው?
ርቅ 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 ይኸውልህ አሁን በዚህ ሰሞን ላይ ያለውን ጫካ ተመንጥሮ አይደለ ተዚህ ያለው ነው። ይኸውልህ በቃ መጥቶ በሮ እዚህ ሰፍሮብን ያለ እሱ ነው እንዴ? ይኸውልህ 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 ገና ይሄ ግን አሁን ያልከኝ ጠይሙ ያልከኝ ያየኸው ሰው የቅርብ ሰው ነው።
ኧረ ቆይ እንትኑ
የቅርብ ሰው ነው ወይ ነው የምልህ?
እንደዛ ነው ነገሩስ፣ ወደዚያው ነው።
የቅርብ ሰው ነው። አይ ፈተና አለበት፣ በቃ ተው፣ ፈተና አለበት፣ ፈተና አለበት፣ መከራ ይገጥመዋል። እንዳልሆነ ነው የሚሆን። ይኸውልህ ይሄ ያልኸኝ የመጀመሪያው ደህና አለማግባቱ ደህና አለማግባቱ ደህና ነው። ቢያገባት ኑሮ ነፍስ ይዋደቅ ነበረ። በመንደሩ ላይ ሰው የሰው ነፍስ ይጠፋ ነበረ። ያም ደግሞ አጭሩ እንዲያ መንከላቸቱ ጥሩ ነው። ህልም ግልባጭ ነው ነው የምልህ። ያገባታል። ግን ያ ሞልፋጣ ጀልፋጣ ያልኸው ያ ጠውሌው ረዥሙ ያልከኝ እሱ ሰይጣን ነው፣ ሰይጣን ነው ነው የምልህ። ተዚህ ተጫካው በዚህ ሰሞን ሲመነጠር በሩ የመጣው ሰይጣን ነው ሰፍሮ ነው የምልህ። እሱ ነው እንዲያና ፈተና ይሆንበታል።
እንትን እንዳለ እሱ አጭሩ እንትን ላታል።
ያገባታል፣ ማግባት ያገባታል፣ ግን ፈተና አለበት ነው የምልህ። ስሙን ባውቀው እኮ ደህና ነበር፣ በስም ፈታ ነበር። አሁን ይኸውልህ ከበደ የተባለ እንደሆነ በቃ አመቱን ሙሉ ኑሮ እንደከበደህ መከራ እንደመጣብህ በቃ ክብድ እንዳለ ነው አመቱን ሙሉ እንትን የምትል። እንዳልሆነ ደግሞ አሁን ይኸውልህ ሸጋ ሸጋ አሁን
እንትን ከሆነ ጣሰው ጠርምሰው አይነት ነገር።
ኧረ እሱ ተሆነማ እንዲያውም ተወው ነው የምልህ።
ሸጋ ነው።
ኧረ አሁን እንዳንተ ያለ ዳምጠው አሁን ያንተ ስም ለህልም ሸጋ ነው ነው የምልህ።
አሁን እኔ ዳምጠው ሲል
ዳምጠው ተሆነ ተሱ ውጪ ነው የምልህ የሚሰምርለት የሚሳካለት የሚሆንለት ሰው የለም የለም ነው የምልህ። አሁን ዳምጠው ማንም ያደምጠዋል፣ ይሳካለታል፣ ይሆንለታል።
አስማራ እኔም ልሄድ በቃ።
ነው የምትሄድ?
ኧረ ላያሌው ልንገረው።
ምኑን ነው የምትነግረው? ህልም?
ኧረ አይደለም እንትን ነው የሆነ ሰውዬ መጥቶ በዚህ ታች ያለ አያ ቦጋለ የሚባለው ሰውዬ መጥቶ የሆነ ነገር አለ ዝም ብለህ ያውቀዋል እሱ ላክልኝ ይላል ብሎኝ ልለው ነውና በዚያውን ቁራሽ ቀምሼ ልምጣ።
ወራ ቆይማ ልክ ሄደህ ታጀቡት ዘንድ ሳንቲና ካማ ና ነው የምልህ፣ ና ነው የምልህ እዚያ ሄደህ ጠላ ጠጥተህ እንድትመጣ።
መጣሁ መጣሁ።
ዋ ምኑን ነው ይሄ ሰው እነግረዋለሁ ያለ የራሱን ነገር ነው ሆነኝ እንዴ የሚነግረኝ በህልም አማሂቶ ዳር ዳር ብሎ ዋ የጤና ያርግልን። ምን ሆኖ ነው?
ብርቄ እንዴት አደርሽ? ደህና ነሽ ወይ? ደህና ነሽ? እንደምን ነሽ? ደህና ነሽ? ደህና ነሽ? እንዴት ነሽ?
ደህና ነኝ። ደህና ነህ?
ከደጅ ነው የመጣሽ?
ከደጅ ነው የመጣው።
ኧረ አያሌው አለ ቤት?
አለ፣ ደጅ ነበር።
አለ?
ደጅ ነበር።
ሸጋ ነው ሸጋ ነው። አገኘዋለሁ፣ ደርስበታለሁ። አሁን በድ
ምን እንደው ፈልገኸው ነው?
እንትን አይደለ ዛሬ እንደው አዳሬማ ተይው፣ ዛሬማ ህልም አይደለ አይቼሽ በህልሜ አይቼሽ እኮ እንደው ይገርምሻል። ኧረ
እንዲያ እንዲህ የምታገኘኝን ነው እንጂ አሁን።
ኧረ ተይኝማ። ኧረ ኧረ አይደለም ነገሩስ እንደው ሌላ ነው ብታይ። እኔ እንዲህ አይነት ህልም አይቼ ሁሉ አላውቅም ነው የምልሽ።
እንደው
እንደው ይመስለኛል አልኩሽ ይመስለኛል ልታገቢ ተድረሽ ይመስለኛል።
ተድረሽ?
ተድረሽ
አይተህልኛል ደህና።
ዋ ተይማ ተበሳጭቼ ብታይ ንድድ ብዬ ዋ ልበሳጭ ብዬ የሆነ አንድ ሙልፍጥ ይመስለኛል እንትን ረዘም ያለ ጠየም ያለ ዝም ብሎ ሊያገባሽ ምናምን እያለ ከዛ ሌላ የሚወድሽ ሰው ደግሞ አለ ይመስለኛል።
ተበሳጭቼ
እንዲህ እንትን ደህና ደበርበር ያለ ሸጋ ሰው ነውና ይከተልሻል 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 ይመስለኛልና የሆነ እንደው ብቻ እዘነጋዋለሁ እንጂ አንዳንዴ እንትን እያለኝ እና የሆነ ሰዓት ላይ ያልኩሽ እነዚህ እናያሌው ውሃ መቅጃ የለም መውረጃው እዚያ በኩል እንዲህ ሲመጣ አንቺ እንዲህ ስተጅ ግኝት መሀል ላይ ከሚወድሽ ልጅ ላይ እዛ ተገናኝታችሁ ልሽ እንደው ሁሉን ነገር አውጥቶ አውርዶ እንዲህ እንዲህ እንትን አፍታቶ ሲነግርሽ ኧረ ህልም ነው ነው የምልሽ።
ከማን ጋር? ወይ እድሌ። ወይ እንደው ዳምጠው ቅዠት ነው።
ከዛ አንቺ ደግሞ እንደው አሻፍሬ ብለሽ ተፎግልተሽበት እንደው ደረጃህን ወቅም ምናምን ብለሽ ቅብጥርሴ ብለሽ ትተሽው እንትን
ደረጃ የሌለው ነው፣ ደረጃ የሌለው ሆኖ ነው።
ኧረ ደህና ነው ነገሩ ብታይ። ኧረ እና እንደዚያ ሆኖ ከዛ እንደው ተይ እኔ እሻልሻለሁ እያለ እሱ እውነትም እሱ ይሻልሻል ይመስለኛልና ከዛ ልክ አልፎ እንትን ሲል እንደው እለት ይሁን እንትን አላቅም እንጂ እቤት የሆነ ቤት ይመስለኛል።
አይ እድሌ።
ይሄ ትንሽ ታዘው
ተሰርጉ ቤት ተሰርጉ ቤት ዳሱ።
አረ ዳስ የለም ዳስ የለም። እና ነጭ ነጭ ለብሳችሁ ይመስለኛል። ከዛ እመጣለሁ ማን ነው ይመጣል ይመጣና እንደው ሄዳችሁ እዚህ እልል እየተባለ እንደው ሰርጉ ጨውረቅ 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 እያለ ያ ደግሞ ዝም ብሎ እንደው አይ በእርግጥ አይሆንሽም እና እንትን ሰርጉ ልክ እንትን እየተባለ እየተጨበጨበ እንደው በጣም ብልጭ ይለኝና ማን ነው ይለውና መጥቶልሻል እኮ ስል እንደው ቀጥታ እንደው ብርግግ አልኩ። አንድ ነገር አነቀኝ ይሁን።
እንዴት አይነት ነገር ነው እድሌ ዋ።
ከዛ ራ ብዬ እንደው ይሄንማ እንደው ባገኛት በነገርኳት እያልኩኝ እንትን ስልሽ አሁን እኮ እንደው ጥድፍ ጥድፍ እያልኩ ስመጣ ግን ቸሽኩች።
እኔ እንዲያው አያቶች እንዲያው ማለት እንዲያው አያት የህልም ስትፈታ እንዲያው ሰርግ በህልም መዳር እንደው ጥሩ አይደለም ስትል ሰማታለሁ። እንደው ጥሩ ህልም አላየህም መሰል።
ህልሙማ ሸጋ ነው። እንዲያውም ጥሩ ያልሆነውማ ያ የሚያገባሽ ሰውዬ ዝም ብሎ የማይሆን ነገር ነው ይመስለኛል። እንደዚያ ነው የሚመስለኝ። ግን እስኪ
ተው፣ የማይሆን ቢሆን ይሻለኛል። እንደው ዋ አንተ ሞት ነው ስትል ነው የምሰማ አያቴ።
አዎ
ዋ
ኧረ እንትን ነው ያ የሚወድሽ ብቻ አሁን እምቢ ያልሽው እንትን መጣች፣ ትበይን መጣች። በይ።
በል እንጨት ማንኮላኮል ልሄድ ነው በዚያ በሜዳው። ኧረ እና ምን ችግር ሀገሩ ሙሉ እንዴት ሰው አይደል? ኧረ ኧረ አደራ ተወኝ በምትሄድበት
ደህና ሰነበታችሁ?
ደህና አደራችሁ? እንዴት አደራችሁ? ደህና ሰነበታችሁ? ደህና ናችሁ?
አይ ዘበኛው ወዲያ ወዲህ እንዴት ነው? ቆይ እንግዲህ ስመጣ ምን እንደምትሄድ አቋረጥኩ ምን ቦታ ብትመርጥ ኑሮ ሰፋ ያለው መንገድ የሚሻለውን።
እንደው ትበይን ደግሞ እንደው ዝም ብለሽ ሁልጊዜ እንደቀለድሽ።
ኧረ ምን ቀልድ ነው እናቴ፣ ምን ቀልድ ነው? እዚህ ነሽ ወይ? እኔ እስካሁን አንድ ሺህ እንጨት ከምራ ይሆናል እላለሁ። አንቺ እዚህ ወሬቱን ተከማምር ያለሽ።
እኔስ እየጣደፍኩ ስመጣ እዚህ ላይ ያገኘሁት ይኸውልሽ የዳምጠውን ነገር ታውቂዋለሽ? ያም ጨሯጩን ዝም ብለሽ ሸባጥ የቆጡን ሲወተውትብኝ ዝም ብዬ እዚህ ቆሜ የቀረሁ በይ።
ተገናኝታችሁ አለያየኋችሁ እንግዲህ ማሩኝ።
ደግሞ እንግዲህ በይ ማሽጣጣሁ በይ።
ቸንቸረት እያደባ ደግሞ መንገዲቱ ላይ እሷስ እንጨት ለቀማ ብላ ወጣ። እዚህ ወሬት የምትለቃቅም ዥንዠና ተጀምሯል። ምን ዥንዠና ነገር ነው? እንደ ዘመኑ ጉብላሊ በየመንገዲቱ በየጢሻይቱ እየቆሙ።
እግሩ ማያዝ ሰው አሁን ወጡ ሄዶ ነው እንጂ የሚሆን መቼ እግሩ ይያዛል? አለ ዛሬስ አልዶም እነሱ ናቸው ወጥተው በጠዋቱ። አያሌው፣ አያሌው፣ ናማ ወዲህ፣ እንዴት አደርህ? ብቅ በል እስኪ ወደ ደጅ። እኔ ነኝ ዳምጠው ነኝ። እንዴት አደርህ? ደህና ነህ? ደህና ነኝ። ልምጣ ወደሱ? ኧረ ይሻላል። ብቅ በልማ ዝም ብለህ አንድ ጉዳይ ዝም ብዬ ላጫውትህ ብዬ ነው። አንድ ጉዳይ ነበረ። ይሻላል በል እሺ። እሷንስ አይቻታለሁ። አደራችሁ?
እግዚአብሔር ይመስገን።
ደህና ናችሁ?
ደህና ነን።
ደህና ነኝ እኔም። በል በል ቁጭ በል አንተም።
እኔማ ምን ደህና ነህ ወይ?
ደህና ነኝ እኔስ።
ታች ቆይተህ ነው ሜዳ
ከብቱ ቆይቼ ምን የእኔ ሙያ ወደዛ አይደል?
ወይ ቅራሪ።
ኧረ እንደው ምንም እንትን አለም። እኔስ ዝም ብዬ እንደው አንድ ጉዳይ እኮ ዝም ብዬ ላጫውትህ ብዬ አስቤ እንደው መቼም ከአንተ ውጭ አሁን ለእኔ የሚቀርበኝ ሁነኛ ወዳጅ የለኝም መቼም ታውቀዋለህ። እንደው ዝም ብዬ አንድ ጉዳይ ዝም ብዬ እንትን አለኝና ላማክረው ብዬ መጣሁኝ በጠዋት ዝም ብዬ እንትን ብዬ።
ምንድን ነው እሱ? ዋ እና ምን ችግር አለው? እኔ የምችለው ተሆነ ምን አባቱ ምን ገጥሞ ነው እንደው?
ኧረ ነገሩስ ደህና ነው። እንደው እንትን ያለ የማይል ኧረ አይደለም፣ እሱስ አይደለም።
እንደው ሳንቲም ምናምን ችግር
እንትን ነው አየህ፣ አሁን እኔ አሁን ብዙ ዘመን ኖርኩኝ። አሁን እንደምታየው አሁን እዚያ በረሃም ሁኜ ብዙ ጊዜ ቆየሁ። አሁንም እዚህ መጥቼ ደግሞ ዝም ብዬ ላይ ታች እያልኩኝ ዝም ብዬ እንትን አልኩኝና
እና ምንድነው
እንትን እንደው እንትን ፈልጌ እንትን አስቤ ነበር።
ምን አስበህ ነው? እንትን
እንደው ብቻ እንደው እንትን አይደለም ግን እንደው ሚስት ላገባ ፈልጌ ዝም ብዬ አሁን እኮ ሚስት
ዋ ምሽት ዳር ዳር የምትልና ይሄ ለመናገር ነው። አንተ እንዴት ያለ ሆነ ግራ አጋባኝ እኮ።
እንደው ሰለቸኝ አሁን አየህ፣ ዝም ብዬ ወጣሁ ወረድሁ።
ምን ሆነ ልበል?
ዝም ብዬ እንደምታየው እዚህም ሙሉ ቀን ከብት ጋር ስንከራተት ውላለሁ።
አዎ እሱስ
ይህ እንደው እስከ ዛሬ የኖርኩት ይበቃል። እንደው ልጠቅለል፣ አሁን መጠቅለል ጥሩ ነው ብዬ አሰብኩኝና እንደው የዚህ ደግሞ ሁነኛ ታማክረኝ አንተ ነህ።
ደግ ነው።
ከአንተ ውጭ መቼም እዚህ እንደው በጎ የሚለኝ የለም።
ደግ ነው እንጂ አስበህ ያለ ይህማ ተባረከ የተቀደሰ ነገር ነው። አንተ ለቁም ነገር የምትበቃ ተሆነ እንዲህ እኛም እንረዳሃለን እና ምን አባ-
አያሌው ሰለቸኝ። አሁን እንደው ራት አከቴ ነው የምልህ እንደው።
አዎ እያሰብን እኛም እኮ እንዲያው አስማረ እንዲህ ስንጫጎት በጨዋታ መሀል እንዲያው ያዳምጠው እንዲያው እኔስ እዚችው ጎጆ ቀልሶ እንዲኖር ምን እናረገውም ብናረግ ብንረዳው ምናምን እለዋለሁ። እንዲያውም አንዳንድ ጊዜ እንጂ ታንተ ተመጣማ ምን አገር ምድሩ ሞልቶ አይደል ሴት ሴት ሞልቷል እኮ።
እንደው ይገርምሃል እኮ ባድማው ሁሉ ይሄ ዝም ብዬ ትቼው እንትን ብዬ አሁን ዝም ብዬ ባድማውንም ይሄ ባይዱ ሁሉ ይል ተጠምዶ ምን ብሎ የሚይዟት አሁን ዝም ብዬ እኔም እስከ መቼ እንደ በዚህ ሁኔታ ይኖራል?
አይቼዋለሁ።
አሁን
ሸጋ ሸጋ ነገር ነው እና ይሄንማ እና አሁን ስለዚህ አሁን አንተ አስበህበት ወስነህ ተሆነ እኮ ያው ሴት እኔ ሴቱን መፈለግ ነው።
ኧረ አምላክህን አይፈለግም። አለች በደንብ ደንበኛው ላይ ተዘጋጀች ነው የምልህ።
ይሞት በለኝ እስኪ።
ሞት ነው የምልህ። እንትን ነው እኔ እኮ አሁን እንደው በወግ ማረጉ እንደው እንትን ትሆናለህ ብዬ ብርቄ እኮ ናት።
ያሰላሃት እንዴ ብርቄ በስመ አብ ወወልድ ወመንፈስ ቅዱስ።
ብርቄ
ብርቄ ይችኛ
ይህች ብርቄ አሁን አየህ እንደው በቃ እሱም ከማያውቁት የሚያውቁት ይሻላል ብዬ አሰብኩኝና ብዬ እንትን ብዬ እሷም እንደው ቁም ነገረኛ ትመስላለች።
ወደ መድኃኒዓለም ያለ
አሁን አንተ ቤት ራሱ እንደው ሰንዳ ሰንዳ ስታደርግ ሸጋ ናት እና
ኧረ በስመ አብ ወልድ እና እንትን ሌላ ሰው መስሎኛ ልፈልግልህ አልነበር ልልህ የነበረ
አሁን ዝም ብዬ እሷ ናት ነገሩስ።
እንዴት አሁን ዙሮ ሀሳቡ ሸጋ ነው፣ ግን ዳምጠው አሁን እንደው እውነት ተልብህ ነው ጎጆ ይዞ መኖር ትዳር መስርቶ መኖር ፈልገሃል?
ዋ ስንት ዓመት ተንከራተትኩ። አሁን በረሃ እንኳን እንደው የኖርኩት አሁን እንደውም ይጠጥተኛል። አሁን እንደው ይሄን አሁን ሳስብ ጥጥት ነው የሚለኝ እና ይርቀኛል እንጂ አሁን እንደው ክርትት ብዬ እንደሌላው ይሄ ባደማው ሁሉ እንዳለ እዚህ ቁጭ ብሎ እኔ ዝም ብዬ ከርተት
እሱማ ጠጥተሃል እንጂ አዎ አዎ፣ ኧረ እሱማ ሞልቷችሁ
እንደው እናንተም ገዝ ገዝ አድርጉኝና እንደው
ኧረ እኛማ ደስ ይለናል እንጂ
በዚህ በመውለጃዬ በመክበጃዬ ሰዓት።
አዎ አዎ፣ ጥሩ ነው ሀሳብህ ጥሩ ነው። ግን አሁን ይኸውልህ ዳምጠው የትዳር ነገር ዋዛ የለም እኮ ጠንከር ማለት አለብህ። ቆፍጠን ብለህ ቤቴ ቤቴ ትዳሬ ትዳሬ ማለት አለብህ። ደግሞ አሁን ይኸውልህ እኔ እኮ እንዲያው ደህና ጉብሊት ምን ሜና እዚያ ገና እንትን ያለች አልክ ብዬ እኔ ደግሞ እፈልግልሃለሁ ምን አባቱ ልልህ ነበር። አሁን ይቺ ትዳር ይዛ የኖረች እንትን ጥንቁቅ ናት። እንዲህ ዝም ብላ ዋዛ ፈዛዛ አትወድም። አዎ አትወድም። እና አሁን እንዲያው አስበህበት ተሆነ ወስነህ ተሆነ አሁን እሷ ብርቄ ሸጋ እንዳልከው ሸጋ ሰው ናት።
እንደው እኔም ሳይ እኮ
እንግዲህ አሁን ጎጆ እንዲህ ወጥረ ነው የምትይዝ። ወሮግ እናቴዋ ጀግና ናት። ግን አንተ
እንዳሰብኩትማ
የዋዛ እንዳትሆንብኝ ፈዛዛ ምናምን
እኔም በሆነም እያጣች
ወሮግ እናቴ እንደው ሌላ ሀሳብ እያዋጋሁ ነው። ጠንከር ብለህ ቤትን የምትመራ ተሆነ ሀሳቡን እኔም ግራ ገባኝ አሁን።
ምን ያቅተኛል አሁን ሙት አሁን እንደውም እኔ ያቅት አሁን ዝም ብዬ ሳልመው እንደው የሚያቅተኝ ነገር ያለ አይመስለኝም። እንደው ቢያቅተኝ እንኳን እንደው አያቅተኝም እንጂ ታግዙኛላችሁ። ምን ወንድም ለመቼ ይሆናል?
ምን አባቱ ሰው ያለውን ይረዳል።
ያለውን መንገዱን ታሳያችሁ ይበቃኛል።
እንረዳለን። እንኳን ይህን ያህል ጊዜ አብረህን ሆነህ ይቅርና ደስ እያለን ነው እንጂ የምንረዳህ። ግን እንዴት ነው አሁን እሱ ጥየቃውን እንደምንም ብዬ እኔ ቀስ አድርጌ አግባብቼ እኔም ቢሆን ትበይንም ቢሆን እንጠይቃታለን። ግን ተሷ መልስ አሁን እንዲያው እምቢ አለች እንደሆነ እንዲያው መጀመሪያ ግን እንዴት ነው ተግባብተሃል ነው ዝም ብለህ ነው ገና
የለም እንዲያስ የለም
ያስተያየችህ ነገር የለም?
ኧረ የለም ነገሩስ ግን እኔ እንደው ልቤ እንትን ይላል። አሁን እንደው ወደ ወሸጡም ወደ እንጨቱም ስትሄድ እንደው እንዲህ ዝም ብዬ እመለከታታለሁና እንትን አሁን ዝም ብዬ ሳስበው ዘንዳ ዘንዳዋን ሳያት እምቢ የምትል አትመስለኝም።
ኧረ ደምድመሃል።
እንደው በአንተ እንደው እንደ ወጉ እንደ እንትኑ አሁን በአንተ በኩል ሲሆን አየህ ስርዓቱን ይዞ ይሄዳልና ብዬ ነው።
ኧረ እሱማ ምን አባቱ ቀላል ነገር አይደል ይሄ። እኔ እንትኑን ችግሩን እፈተዋለሁ መሆን ታለበት ይሆናል። አለዚያ ደግሞ እሷን በደንብ እናጣራና የእሷን ፍላጎት ደግሞ መስማት አለብን።
እሱ ከተፈታ
አሁን አንተ እሷን አልክና ገና ዘሎ ነይ ግቢ የሚባል ነገር የለም።
ኧረ እንደው ቀድሞ ነገር ቢያትልም ግን ጠይቋት እንጂ
የእሷን ፍላጎት መጠየቅ አለብኝና እሱን አጣርቼ እሺ ታለች ምን አባቱ እኔ እንትን ወይፈንም ብትል እሰጥሃለሁ ለአንድ አመት ምን አባቱ ሙት።
እንደው ምን ባረኩሽ እንደው አንቺን ላብ እንደው ዙሪ ነው ብዬ ከይሲ እንደው ያን ቤት እንደው አይተሽ አታምኚውም እንደው አፈር ያብላሽና እህ ዙሪ ደንባራ የሆነ ያንን ምን ሜናጨው ለምደሽ እንደው እንዲህ ትበጠብጪ እንደው ኮርኩጄ ካላስቀመጥኩሽማ እንደው አንቺ ያ እንደው ሰው እንዲህ ነዳል ይበሽቃል። ራ ብርቄ ደህና ሽኗል? እንደምን ዋል? እግዚአብሔር ይመስገን ደህና ነሽ? ዋ ምን እየሰራሽ ነው በዚያ?
እንጨት እያንኮላኮልኩ ነው። እንዴት ዛሬ አንተ ነህ ከፈታኝ ምን?
ይኸውልሽ ዳምጣው ደርሼ የምመጣበት ቦታ አለ ብሎ ላቆየው ብዬ እንዲያው ብጥብጥ አደረገችኝ። ይችላም ይኸውልሽ እየበረረ እየሄደች እዚህ አለኝ።
አፈር ትብላ እንግዲህ ማይን ኮሾ ለምዳ መችሽ ትላለች ብለህ ነው?
እንዲያው አፈር ያብላት አያ እኔ ክፉ ልምድ አስለምጃት ነው እንጂ ያንን ጨው ይኸውልሽ ዝም ብላ ተሸቆ ላይ እየነሰነሱ ሰጣት ጊዜ እሙች ያንን ይኸውልሽ እንትን ብል
ያንተ ለመደች ላመችሽ ትላለች።
እንዲህ አሁኑ አይደል ይኸውልሽ። እና ምን እየሰራሽ ነው በዚህ በዱሩ?
እንጨት ላንኮላኩል ብዬ ለቡና ለምን የሚሆን ነው እንጨት ልሰባብር ብዬ ዝም ብዬ
እንጨት እና ምን ነው እህት አለ ምን ነው ብቻሽን ትበይነ የለም
ሰው ነው ብዬ ነው አለች። እንደው አገር ሁሉ ሰው አይል ምን ሜዳው ሁሉ ሰው ነው ብዬ ነው እንጂ የመጣው።
ምን ነው ምን ነው ምን ነው አንቺ ምን ነው እንዲያውም በዚህ ሰሞን የዚህ መንደር ሰው ያ የዱሩ እንትን ስለተቆረጠ ነው ምን ስለተመነጠረ እንዲያው እዛ ያለው ሰይጣኑ ምኑ እንዲያው ወደ መንደር ገብቷል መሰል ቅጥቃጤው በዛብኝ፣ ህልም አለመኝ እንዲያሯሯጠኝ እያለ ሰው እንትን እያለ ነው እንዲያው
ቅዠቱስ አንተ እምቢ ብሏል። ቅዠቱስ ምን አባቱ ምን ሁላችንን ሲያቃዠን ነው
ኧረ እንዲያው አንቺ እየተይ እንዲያው እኛም አልሆን ብሎ ነው ግድ ሆኖብን ነው። እንኳን አንቺ ነው ምልሽ እንኳን ሴቲቱ እኛም አልሆን ብሏል። እና እንጨት ተሆነም አላንኮላኩልሽ እንጂ ምን
ኧረ አስማረ ተው አስማረ ተው አደራ።
ማን ሊሞት ነው ዛሬ? እስቲ እስካሁን አያሌው በአንዱ ዘጋግቶት ሳይሄድ ቤት ተቀምጦ እንዲህ ነው እንጂ እናቴ ቁም ነገረኛ ሊሆን ነዋ።
እንግዲህ አያሌው እንደተነጋገር ነው ይሁን።
እንዳምጠው እንደምን
ደህና ረፍድሽ፣ ደህና
ምንድነው እና እኔ ስመጣ የምትወጣ ምንድነው?
ኧረ አሁን እኮ ቆየሁኝ እዚህ ማወጋው ነበረኝ አያሌው።
ቅድምማ እኔ እንዲያሻቅቤ ስመጣ አንተ ቆልቁለህ ሄድክ። ደግሞ አሁን እኔ ስገባ አንተ ትወጣ
እንዳይሄድብኝ ብዬ አይደለ ሳይሄድብኝ ላገኘው ብዬ እኮ አሁን ጉዳይ እንትን ብዬ አሁን ከብቶች ደግሞ እንትን ይላሉ። እስኪ ልሂድ እንትን ብዬ ጉዳይ ኑሮብኝ አይደለ። በሉ ደህና አርፍዱ።
አሜን።
በል ዳምጠው።
እንዴት አንተ ምን ጉዳይ ኑሮ
ጨዋታ የሚያጫጉተኝ ነበረ። አንቺ ደህና ቁም ነገር ያለው ሰው ሆኗል ለካ።
ቁም ነገር
ሸጋው ነው ግን ያው
ዳምጠው ነው ቁም ነገር ቢወጣው እንዴት ነው? ምንድነው? ምን ብሎ ምን ወዴ ነው?
ኧረ እሱ ጠንከር ያለ ነገር ነው ይዞ ያለ።